እነዚህን ሰባት ነገሮች ቢያደርጉ ለሕይወቶ ይጠቅሙታል። አንደኛ፣ አሁን እየኖሩ ያለውን ሕይወት እንዳይረብሾ ካለፈው ሕይወቶ ጋር ሰላም ይፍጠሩ። ሁለተኛ፣ ሌሎች ስለ እርሶ ምንም ነገር ቢያስቡ የእርሶ ጉዳይ አይደለም። ሶስተኛ፣ ጊዜ የማይፈታው ምንም ነገር የለምና ለነገሮች ትንሽ ጊዜ ይስጡ። አራተኛ፣ ማንም ሰው ስለ እርሶ ደስተኛነት ምክንያት ሊሆን አይችልም ከእርሶ በስተቀር። አምስተኛ፣ ሕይወቶን ከሌሎች ጋር አያወዳድሩ፣ የእነርሱ መንገድ ምን እንደሆነ አያውቁምና። ስድስተኛ፣ አብዝቶ ማሰብን ያቁሙ። አንዳንድ ጊዜ የሁሉንም ነገሮች መልስ አለማወቅ መልካም ነው። ሰባተኛ፣ ፈገግ ይበሉ። የዓለም ችግሮች ሁሉ እርሶ ጋር ብቻ አይደሉምና።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
እጅግ የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምራሉ፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች መርጬ መጥቻለሁ። በምስሉ ላይ ያለውን ቪዲዮ እየቃኛችሁ ጆሯችሁን ለእኔ ስጡኝ። እነሆኝ ወደ መጣጥፎቹ አለፍኩኝ። ወንድሜ እኮ ነው፣ አይከብደኝም። ይህ በፎቶ ላይ የምትመለከቱት ታሪክ በጃፓን ሀገር የሆነ እውነተኛ ክስተት ነው። ልጁ በጃፓን በጦርነት ወቅት የሞተውን ወንድሙን በጀርባው አዝሎ አብሮት ካለው ወታደር ጋር ረጅም የእግር ጉዞ እያደረገ ነበር። ወታደሩ ክስተቱን አስተውሎ ልጁን በጉዞው እንዳይዝልበት በማሰብ በቃ ወንድም ሞቷል፣ ቅበረውና ጉዟችንን እንቀጥል ብሎ ይጠይቀዋል። ልጁም መልሶ ወንድሜ እኮ ነው፣ ለእኔ አይከብደኝም ሲል መለሰለት። ወታደሩም ልጁ ለወንድሙ ያለውን እውነተኛ ፍቅር ተመልክቶ እንባውን አፈሰሰ። ከዚያን ጊዜ ጀምሮ ይህ ምስል በጃፓን ሀገር የአንድነት ምልክት ሆኖ ይኖራል። ምንም እንኳን ታሪኩ በጃፓን ሀገር የሆነ ቢሆንም የዚህ ፎቶ እውነተኛ ታሪክ ለእኛም ወንድማማችነትና የእህታማችነት ፍቅር ምልክት ነው። ወንድምህ ለአንተ አይከብድህም፣ ምክንያቱም ወንድምህ ነውና። እህትህም ለአንተ አትከብድህም፣ እህትህ ናትና። ይህ ተፈጥሯዊ እውነት ነው። ወንድምህ ቢወድቅ አንሳው፣ ቢከብድህም ደግፈው፣ ቢቸግረው እርዳው፣ ፍትህ ቢነፈግ ለፍትህ ድምፅ ሁነው። እርሱን ለመደገፍ ጥረት አድርግ። ስህተት ቢያደርግ ይቅር በለው፣ ቢስት መልሰው። ሰዎች ጀርባቸውን ቢያዞሩበት አንተ ግን ጀርባህን ተሸከመው። ለአንተ አይከብድህም፣ ወንድምህ ነውና። ይህንን በማድረግህ የፈጣሪ ሕግ ትፈጽማለህ። Book for All፣ መጽሐፍ ለሁሉም ከሚለው ላይ ያገኘሁት ነው። ወደሚቀጥለው መጣጥፍ አለፍኩ፣ ጠብቁኝ። ትንሹ ስኬት ራስን ማወቅ ነው። ትልቁ ስኬት ሙሉ ሰው መሆን ነው። Time to rethink about success። ብዙዎቻችን ስኬትን ከዓለማዊና ቁሳዊ ነገሮች ጋር ብቻ የምናያይዘው ጥሩ መብላት፣ ጥሩ መልበስ፣ ምቹ ቤት ውስጥ መኖር፣ ዘናጭ መኪና ማሽከርከር፣ ትላልቅ ቦታ መዋል፣ ዝነኛ መሆን ወይም ከዝነኞች ከታዋቂ ሰዎች ጋር መወዳጀትና አብሮ መታየት የስኬት መጨረሻ የሚመስለን ትንሽ አይደለንም። በእርግጥ ማግኘት ክፋት የለውም። መሰረታዊ ፍላጎትን ማሟላት ደግ ነገር ነው። በዚህ በ21ኛው ክፍለ ዘመን በልቶ ማደር እጅግ ከባድ በሆነበት እንደኛ ሀገር ባሉና ሌሎች ድሃ ሀገራት ጭምር ስኬትን ከሆድና ከቁስ ጋር ማያያዙ ኃጢአት አይደለም። ስኬት ሰው እንዳለበት የህይወት ደረጃና የኑሮ ጠርዝ የተለያየ ትርጉም ሊኖረው መቻሉ እሙን ነው። ግለሰባዊ ስኬት፣ ማህበረሰባዊ ስኬት፣ ሀገራዊ ስኬት እንደየደረጃው የተለያየ ቢሆንም መነሻና መድረሻው ግን ተመሳሳይ ነው። የስኬቱ ይዘት ቢለያየም ሂደቱ ብዙ ልዩነት የለውም። ስኬት ያልነበረህን የሌለህን ነገር ወይም ሊኖረኝ ይገባል ብለህ ያሰብከውን ነገር በተግባር ሰርተህ እንዲኖርህ ማድረግ ነውና። ስኬታማ ሰዎች የሚሸለሙት እውቀትን የሚሰጣቸው ለስኬት በሰጠነው ብያኔና ስምምነት መሰረት ነው። ስኬት ሁሉም ሰው ላይ የሚታይ ያለመሆኑ ስኬታማ ሰዎች የተለየ ክብር እንዲያገኙ አድርጓቸዋል።
ምክንያቱም ከሚሳካው ይልቅ የማይሆነው በመብዛቱ ምክንያት ስኬት በተለየ መንገድ እንዲታይ አድርጎታል። ሕይወት ሁሌ ፋሲካ ባለመሆኗ ሁሌ አይሳካም። ከምናውቀው ይልቅ የማናውቀው በመብለጡ እናሳካዋለን ያልነው ነገር ባላወቅነው ምክንያት ላይሳካ ይችላልና። ነገር ግን በመሳካትና ባለመሳካት መካከል ሙከራ ካለ እሱ በራሱ አንድ እርምጃ ነው። ምክንያቱም በሙከራ ውስጥ ትምህርትና ልምድ ይገኙበታልና። ነገር ግን አለመሞከር፣ ያሰቡትን አለመጀመር የስኬት ተቃራኒ መሆን አይችልም። ተሳካ አልተሳካ የምንለው በተጀመረና በተሞከረ ነገር ላይ ነውና። ራስን ማወቅ፣ ጸጋን መለየት፣ መክሊትን መረዳት፣ አቅምን መፈተሽ፣ ጎደሎውን መሙላት፣ ልታሳካው ስላሰብከው ነገር መረጃ መሰብሰብ፣ መረጃውን መተንተንና እውቀት ማድረግ፣ እውቀትን ወደ ጥበብ መለወጥ ቀልብን ልብንም የሚፈልግ ታላቅ ተጋድሎ ነው። በመውጣትና በመውረድ፣ በሞቅና በመፍላት፣ በመንተክተክና በመብሰል ግድ ይላል። በተለይ እንደኛ ሀገር ቢሮክራሲ አስቸጋሪ በሆነበት ማህበረሰብ፣ በመንጋ የሚያስብ፣ በመተዋወቅና የዘመድ ስራ በገነነበት የተረኛ ፖለቲካ በሚመነዝረው የመንግስት ስርዓት ውስጥ ስኬት በቀላሉ የሚገኝ አይደለም። ምርጥ ሀሳብ ይዘው ስፖንሰር ያጡ ቤት ይቁጠራቸው። ጥበብና እውቀታቸውን ሊያሳዩ መድረክ የራቃቸው፣ መንገዱ የተዘጋባቸው እልፍ ናቸው። መድረኩ በጥቂት ባለጊዜዎች ተቆላልፎ ታጥሯል። ጥሶ ለማለፍ ትንቅንቅ ይፈልጋል። እድልም ብቃትም ይጠይቃል። ወዳጄ ሆይ፣ ትንሹ ስኬት ራስን ማወቅ ነው። ትልቁ ስኬት ሙሉ ሰው መሆን ነው። ሙሉ ሰው ማለት ስሜቱን የሚገዛ፣ ፍላጎቱን የሚቆጣጠር፣ ደመነፍሱን የሚያበርድ፣ ዕለት ዕለት ራሱን የሚያድስ፣ ተፈጥሮን የሚረዳ፣ ራሱን የሚያነብ፣ መጽሐፍን የሚመረምር፣ አስቦ የሚናገር፣ የሚናገረውንም የሚመርጥ፣ የሚመርጠውንም መላልሶ የሚፈትሽ፣ ከዝነኞች ጋር የሚወዳጅ ሳይሆን ሰው ላጡ ወዳጅ የሚሆን፣ ከታዋቂዎች ጋር የሚውል ሳይሆን ከማህበረሰቡ ከተፋታቻቸው አውጥቶ ከጣላቸው ምስኪን ወገኖቹ ጋር አብሮ የሚያሳልፍ፣ ድምፅ ለተነፈጉ ድምፅ የሚሆን፣ በየትኛውም የዓለም ጫፍ ላለ የሰው ልጅ የሚቆረቆር፣ ለእውነት የሚወግን፣ ለድሃ አደጉ ጥብቅና የሚቆም፣ በስራውም ብርቱ የሆነ፣ ለውጭ አልጋ ለቤቱ ቀጋ ያልሆነ በመምሰል ሳይሆን በመሆን የሚኖር፣ ደስታና ስኬቱ በሕይወት የሚታይ፣ ቃሉና ምግባሩ ተግባሩ የተመሳሰለ፣ በወጣ በሄደው ቀሽም ፖለቲካ ሀገሩን የማይለውጥ፣ ወገኑን የማይከዳ፣ ፖለቲከኛ ያላቆሸሸው፣ ዘረኝነት ያልነካው፣ አድሏዊነት ያልዳሰሰው፣ ለእውነት የቆመ፣ ለእውቀት የተጋ፣ ለጥበብ የተጋደለ፣ ትክክለኛውን ስኬት ሙሉ ሰው መሆን ነው። ቸር ስኬት። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እጅግ በጣም የሚገርም መጣጥፍ ነው። በመጣ በሄደው ፖለቲካ አገሩን ወንድሙን የማይከዳ ለአሁን አጀንዳ አስፈጻሚዎች በቂ ሰነድ ነው። በጣም ይገርማል። ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። ጃክ ማ እንዲህ ይላል። የመጀመሪያ ደረጃ ትምህርት ቤት ውስጥ እያለሁ ሁለት ቁልፍ ፈተናዎች ነበሩብኝ። ሆኖም ሁለቱንም ወደቅኩ። የመካከለኛ ደረጃ ተማሪ እያለሁም ፈተና ከመውደቅ አልዳንኩም። ለውድቀት ሶስት ጊዜ እጄን ሰጠው። ኮሌጅ ለመግባት ጽኑ ፍላጎት ቢኖረኝም መግቢያ ፈተናዎቹን ሁለቴ ወስጄ በሽንፈት ተመለስኩ። የሚገርመው ደግሞ ያጣሁት ውጤት አሳዛኝ ነበረ። መውደቅ አንድ ነገር ቢሆንም በሂሳብ ትምህርት ከ120 ነጥብ አንድ ማምጣት ግን በእርግጥም ከባድ ነበር። ውድቀቴ ይቀጥላል። ሃርቫርድ ዩኒቨርሲቲ 10 ጊዜ አመልክቼ ውድቅ ተደርጎብኛል። ከኮሌጅ ተመርቄ ከወጣሁ በኋላ ስራ የመቀጠር ጽኑ ፍላጎት ቢኖረኝም 30 ስራ እድሎች ላይ በተከታታይ ብሞክርም አልተሳካልኝም። KFC፣ Kentucky Fried Chicken፣ ስራ ወጣ፣ ተደሰትኩ። በዚህኛው ግን ስራ ለማግኘት የማደርገው ጥረት በድል እንደሚደመደም አስቤ ተራመድኩ። ብዙ ፈተናዎችን አልፈን ለስራ የመጣነው 24 ነን። 23 ሰው አለፈ። በሚደንቅ ሁኔታ የወደቀው አንዱ ሰው እኔ ነበርኩኝ። ይህንን ያለው ጃክ ማ ነው። ይህንን ሰው ከዚህ ሁሉ ውድቀት በኋላ ቻይናን የቀየረ፣ አማዞንን መሰል የአሜሪካ ካምፓኒዎችን የሚገዳደረው አሊባባን የመሰረተና እዚህ ያደረሰ ስኬታማ ሰው ነው። በፍጹም ተስፋ አትቁረጥ። ዛሬ ከባድ ነው፣ ነገ የከፋ ሊሆን ይችላል። ከነገ ወዲያ ግን መልካም ይሆናል። ጃክ ማ ይለናል።
የተወደዳችሁ ውድ አድማጮቼ፣ እጅግ አስተማሪ ነው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። የማቀርብላችሁ መጣጥፍ እጅግ በጣም ካስገረመኝ ጽሑፍ አንዱ ነው። እንዲህ ይነበባል። እንግሊዛዊው ኢትዮጵያውያንን እንዲህ አላቸው። ድሮ ድሆች እንጂ ባለጌ አልነበራችሁም። አሁን ግን ድሃም ባለጌም ሆናችኋል። እንግሊዛዊው ባለቅኔና የቋንቋ ተመራማሪ ነኝ። ስሜ ዋልተር አዳም እባላለሁኝ። ዕድሜ 76 ነው። እንደ አምላክ ቃል ካየነው የሰው ዕድሜ ቢበዛ 70፣ ከዛ በኋላ ድካም ነው። እንዲሁ ሁሉ 6 ዓመት በትርፍ እየኖርኩኝ ነው። ታዲያ በዚህ ዕድሜ በመላው ዓለም ስለሚኖሩ ሰዎች ቋንቋ በተለያየ ጊዜ ለማጥናት ሞክሬያለሁኝ። የእኔ አባቶች በደህና ጊዜ በቅኝ ግዛት ብዙ ሀገሮችን ስለገዙ የፈለግኩበት ሀገር ሄጄ የፈለግኩትን ተናግሬ የፈለግኩትን ሰርቼ እንደ ልቤ ተመራምሬ ተመልሻለሁኝ። እስካሁን ያልሄድኩበት ሀገር ግን ኢትዮጵያ የምትባል ሀገር ብቻ ነች። እዚች ሀገር የመሄድም ሆነ የማየት እድልም ከአንዴም ሁለት ጊዜ ገጥሞኝ ቢያውቅም በጭራሽ ግን መሄድ አልፈልግም ነበር። ገና መሄድ ሳስብ እፈራለሁኝ፣ ወዲያው ይርበኛል። ምክንያቱም ሳስበው ገና የ30 ዓመት ጎልማሳ እያለሁኝ ረሃብ ምን እንደሚመስል ያየሁት ኢትዮጵያን ተርበው በየሜዳው ሲያልቁ ነበር። በወቅቱ የሀገሪቱ ንጉሥ ኃይለሥላሴ ነበር። በዚያን ወቅት ሕዝቡ ትንሽ ቢሆንም ረሃቡ ግን እጅግ ትልቅ ነበር። ያም ሆኖ በንጉሱ ዙሪያና በመላው ሀገሪቱ ትልቅ የፖለቲካ ሽኩቻ ነበር፣ ዘርን ጨምሮ። በድጋሚ ስለ ኢትዮጵያ የሰማሁት ከ12 ዓመት በኋላ የ42 ዓመት ጎልማሳ ሆኜ ነው። በወቅቱ ለሁለተኛ ጊዜ ኢትዮጵያ በድርቅ ተመታ ሕዝቦቿ በየሜዳው አስክሬናቸው ተዘርግቶ ዓለም እጁን እንዲዘረጋ ሲለመን ነው። በዛን ጊዜ ደግሞ ደርግ ወይም መንግስቱ ኃይለማርያም የሚባል ወታደራዊ አገዛዝ ነበር። ያም ሆኖ በወታደራዊ መንግስትና ብዙ ዙሪያ በርካታ የፖለቲካና የዘር ሽኩቻ ነበር። ለሶስተኛ ጊዜ ደግሞ ስለ ኢትዮጵያ የሰማሁት የ52 ዓመት ሽማግሌ ሆኜ ነው። በዚህን ጊዜ ከ13 ሚሊዮን በላይ ረሃብተኛና አስቸኳይ ምግብ የሚያስፈልጋቸው በርካታ ኢትዮጵያውያን በመጠለያ ሆነው አስክሬናቸው ሲጎተት ነው። በዚህም ወቅት መለስ ዜናዊ የሚባል መሪ እንደነበር አስታውሳለሁኝ። ይህም ሆኖ አንድም በርካታ የፖለቲካ ሽኩቻ፣ ብሔርተኝነት፣ ዘረኝነት በጣም በስፋት ነበር። ዛሬ ደግሞ በ76 ዓመቴ ስለዚህች ጉደኛ ሀገር ስሰማ ከየትኛውም ጊዜ አሁን ብሶባቸው በየክልላቸው ሲፈናቀሉ፣ ከሀገር ሀገር ሲንከራተቱ፣ ብሔርተኝነቱና ዘረኝነቱ ከየትኛውም ጊዜ በላይ ጨምሮና ሰፍቶ በመቅደሙ መሪዎች ጊዜ ያላየሁትንና ያልሰማሁትን ነገር በዚህ ዕድሜ የሰማሁት ደግሞ በጎልማሳው የሀገሪቷ መሪ በዶክተር አብይ አህመድ ጊዜ ነው። እናንተ ኢትዮጵያውያን ሆይ፣ ይህ እንግዲህ እጅግ በጣም በጣም ጥቂት የሆነውን የስደትና የረሃብ ታሪካችሁን ነበር በዕድሜ የማስታውሰው የነገርኳችሁም። ስለ እናንተ ሲነሳ ዓለም ቀድሞ የሚያውቀው ረሃባችሁን፣ ስደታችሁንና አለመሰልጠናችሁን ነው። እናንተ በትንሽ ነገር ብቻ ዓለም ስለ እናንተ የሚያወራ የሚመስላችሁ በየ4 ዓመቱ በሚዘጋጀው ኦሎምፒክ ላይ ኑሯቸውን ለመለወጥ የሚሮጡ ጥቂት ሯጮቻቸውን ስታዩና ወርቅ ካሸነፉ ዓለም ሁሉ ስለ እናንተ የሚያወራ ይመስላችኋል። ግን ተሳስታችኋል። ዓለም የሚያውቃችሁ በኋላ ቀርነታችሁ፣ በድህነታችሁና የረሃብ ታሪካችሁ ነው። ይሄ የረሃብ፣ የድርቅ፣ የኋላ ቀርነት ታሪካችሁን ቀይራችሁ ለዓለም ማሳየት ሲጠበቅባችሁ እናንተ ኢትዮጵያውያን ግን ውሃ ቢወቅጡት እምቦጭ እንደሚባል ሁሉ አሁንም አድራችሁ እዛው ናችሁ። አሁንም በዘረኝነት፣ በብሔርተኝነትና በአስተሳሰብ ድህነት ተወጥራችኋል። ከዓለም ድሃ ሀገሮች ተርታ እንዳላችሁ ናችሁ። በመበታተን ማንንም አታሸንፉም። ስትሰባሰቡ ለጠላቶቻችሁ ለጥርሳቸው ንክሻ እጅግ ትቀርባላችሁ። በዙሪያችሁ ሊውጧችሁ የተዘጋጁ፣ እንደተከፈተ መቃብር ሊበሏችሁ የሚቋምጡ ብዙዎች ናቸውና ይሄን ለብዙ ዓመታት ሞክረው ባይሳካላቸውም አሁን ግን እየተናዳችሁ ወደ መረባቸው እየገባችሁላቸው ነው። ብዙ ያልተነካ የወጣት ጉልበት አላችሁ። ወጣቶቻችሁን ከሱስ፣ ከአደንዛዥ እጽ ብቻ ሳይሆን ከመካከላችሁ ስር ከሰደደው ብሔርተኝነትና ዘረኝነት፣ ኋላ ቀር አስተሳሰብ፣ የተዛባ ድፍን ድፍን አመለካከት አስወግዳችሁ ዕድሜ ሰጥቶኝ 80 ዓመት ከሞላኝ ኢትዮጵያ ከሚለው ስም ይልቅ ሩዋንዳና ብሩንዲ የሚለውን ስም የበለጠ የሚገልጣችሁ ይመስለኛል። ለመስማት ቢያስጠላችሁም እንኳን አንድ እውነት ልንገራችሁና ልጨርስ። ስለ እናንተ ከዛሬ 50 ዓመት በፊት ስናወራ ኢትዮጵያን እኮ ድሮ ድሆች እንጂ ባለጌ አይደሉም ስንል ነበር። አሁን ግን ድሃም ባለጌም እየሆናችሁ ነው። ስለዚህ ከእንቅልፉ እንደባነነ ሰው ተነስታችሁ ለማስተዋል ሞክሩ። አለበለዚያ ኢትዮጵያ የምትባል ሀገር ነበረች ይሆናል ታሪካችሁ በማለት ጽሑፋቸውን አስቀምጠዋል። Wow! እጅግ በጣም ይገርማል። Wow! የእውነት በጣም ተገርሜ ነው ያነበብኩት። እንግሊዛዊው ኢትዮጵያውያንን የተናገሩበት መንገድ ነው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ፈጣሪ ማስተዋሉን ያድለን። ሌላ ምንም አይደለም። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ነበሩ። በሚቀጥለው የተለያዩ መጣጥፎችን ይዤላችሁ እስከመመጣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝትዝት ትርፍርፍርፍርፍ ይበለልኝ። Love you guys። አዱገነት ነኝ። Bye.